ፋቲ ሞተ። የሀሊዴ ቤተሰቦች ገዳይ ቡራክና ወንድሙ ሙራት ሆኖ ተገኙ። አሊሪዛ ራሱን ለሞት አሳልፎ ሰጠ። ጋሊብ ተገደለም። የቡራክ ፈታኙ ጊዜ። አጓጊ አጓጊ፣ በፍጹም መታለፍ የሌለበት መታየት ያለበት ወሳኝ ክፍል። ሰላም ሰላም፣ ውድ የቃና መሳይ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 43 ይዤላችሁ ብቅ ብያለሁ። መግቢያ ላይ የጠቀስኳቸውን ጨምሮ ሌሎች በርካታ በርካታ አጓጊ ቁጭ ብድግ የሚያሰኙ ልብ አንጠልጣይ ምርጥ ትዕይንቶች የተካተቱበት ምርጥ ክፍል ነው። ውድ ቤተሰቦቼ በፍጹም መታለፍ የሌለበት ያልተጠበቁ አስገራሚ ክስተቶች የተከሰቱበት ምርጥ ክፍል ነው። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን አጓጊ ወሳኝ የተባለውን ይህንን ምርጥ ክፍል ወደ እናንተ አደርሳለሁ። በመጀመሪያም ግን ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ማድረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ውድ ቤተሰቦቼ በርከት ያሉ ከእነዚህ የተሻሉ ምርጥ ምርጥ ስራዎች፣ አሪፍ ስራዎች ወደ እናንተ እንዳደርስ VPN በማብራት ቤተሰብ እንድትሆኑ እንድታግዙኝ እያልኩኝ ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። አሁን ወደ ስብሰባው መሄድ ይኖርብኛል። ሳብሪ እየጠበቀኝ ነው። ወደዛ መሄድ ይኖርብኛል። አቤት ሳብሪ።
አሊሪዛ፣ አሊሪዛ፣ ከባድ ተኩስ ተፈጥሮብናል። ጥቃት ደርሶብናል። ወደዚህ በፍጹም እንዳትመጣ።
ሳብሪ ምንድን ነው የምትለው? ሳብሪ ወንድሜ ምን ተፈጠረ? መሄድ ይኖርብናል፣ መሄድ ይኖርብናል። ፏቲ ተከተለን፣ በመኪና ተከተለን። ቶሎ በሉ እንሂድ፣ እንሂድ። መጣ ወንድሜ፣ እከተላችኋለሁ። መጣ ወንድሜ። በጣም ጥሩ። አሁን ትክክለኛው ሰዓት የደረሰ ይመስለኛል። አዎ አሁን ነው ሰዓቱ። በል ጨርሳቸው፣ አድርገው። ወንድሜ ሐሰን ደህና ነህ? ደህና ነኝ ወንድሜ። ራምቹንና ፏቲን ያቸው ደህና ነኝ። ራምቹን ራምቹን እየሰማኝ ነው? አሊሬዛ ደህና ነኝ አለው አለው። እነዚህ የማይረቡ የማይረቡ የተረገሙ። ዳሪያ ዳሪያ ልጅ ደህና ነሽ? ዳሪያ ምንድን ነው የተፈጠረው? ዳሪያ ምንድን ነው የተፈጠረው? ዳሪያ ልጅ ምንድን ነው የሆንሽው? ደህና ነሽ? ደህና ነኝ እማዬ፣ ደህና ነኝ። ምንድን ነው የተፈጠረው ልጄ? ምንድን ነው የሆንሽው? አባዬ ከእናንተ አምልጬ በአንተ መኪና ወጥቼ ነበር ከቤት። መኪና ውስጥ አንተ ያለ መስሏቸው ተኮሱ። ከዛ ሊገሉ መጡ። እኔ መሆኔን ሲያውቁ ተውኝ። አባዬ አባዬ፣ ዛሬ እዛ መኪና ውስጥ ብትኖር እኮ አንተ ሟች ነበር፣ ሟች ነበር ከአባዬ። ዳሪያ በቃ አይዞሽ፣ ሁሉም ነገር አልፏል፣ አልፏል፣ አይዞሽ። ሜሊኬ ውድ አክስቴ እንዴት ነሽ ባክሽ? በእውነት ይገርማል። የሚገርም እድለኛ ባል ነው ያለሽ። ባልሽ በጣም እድለኛ ነው። ቡራክ በእውነት ለዚህ ስራ አስከፍልሃለሁ፣ አስከፍልሃለሁ። ሜሊኬ ተረጋጊ እንጂ ዛሬ ባልሽ እንግዲህ በእድለኝነት አምልጧል። በቀጣዩ ግን አሁንም ከኔ ጋር ካልተስማማ በፍጹም አያመልጠኝም። ቡራክ ቡራክ፣ ለዚህ ስራ ትከፍላለህ። አዎ ለዚህ ስራ ትከፍላለህ። ያንን ቅጂ የረሳው መሰለኝ። የአንተን ጉድ ለሐሽመት ሳሰማው ከዛ ምን እንደሚፈጠር ታያለህ። ኦ ፈራው፣ በጣም ፈራው። ያ ቅጂ አሁንም ካንቺ ጋር ነው መልኬ? እስኪ በደንብ አድርገሽ check አድርጊው። እኔ እኮ እጄ ረጅም ነው። ምናልባት ከስልክሽ ላስጠፍቼ ሊሆን ይችላል። እስኪ እንደገና check አድርጊው።
ምንድን ነው የምትለው ቡራክ? ምን እያልክ ነው? እስኪ check አርጊና ደውይልኝ። ስልክሽ ላይ ቅጂው ካለ መልሰሽ ደውይልኝ። ምንድን ነው የሚለው ይሄ? ምንድን ነው የሚለው? ቅጂው የለም፣ ቅጂው የለም። እንዴት ይሄ ሊሆን ቻለ? አንቺ ዳሪያ አንቺ ነሽ። ቆይ ምንድን ነው ያረግሽው ዳሪያ? ምንድን ነው ያረግሽው? ምንድን ነው የፈጸምሽው? ቆይ ምንድን ነው ዓላማሽ? ልታሳብዥኝ ነው ዳሪያ? ምንድን ነው ችግርሽ? ውዴ ሜሊኬ ተረጋጊ። እኔ ጋር ግልባጩ አለ። ተረጋጊ። አባዬ እሱንም ቢሆን አጥፍቼዋለሁ። ምን እያልሽ ነው ዳሪያ? አንቺ የማትረቢ። ቆይ ምን እያረግሽ ነው ዳሪያ? ምን እየሰራሽ መሆኑ ነው? እማዬ ልክ አንቺ የምትሰሪውን ነው እየሰራሁት ያለሁት። አንቺ ለአባዬ ብለሽ ምንም ነገር እንደምታደርጊው እኔም ባሌ ብዬ ለማስበው ሰው ምንም አደርግለታለሁ። ምንድን ነው የምትይው ዳሪያ? በቃ ልታሳብደኝ ነው ይህች ልጅ ምታት። እማዬ እናንተ ምንም በሉ፣ ቡራክና እኔ እንዋደዳለን። ቡራክ የእውነት ይወደኛል። የእውነት ባይወደኝ እዛው መኪና ውስጥ ይገለኝ ነበር። ሂጂ ብሎ አይልከኝም ነበር። እሱ ስለሚወደኝ አልገደለኝም፣ ምንም አላረገኝም። አሊሬዛ ነፍሱን አጥቶ ጓደኞቹን ነፋፍሶ በቻለው አቅም እየታገለ ወደ ሆስፒታል ይዟቸው መጥቷል። ሐሰንና ራምቹን እንዲሁም ፊሪት ሁሉም ደህና ሆነዋል። ነገር ግን ፏቲ ያለበት ሁኔታ በጣም አሳሳቢ ሁኔታ ላይ ይገኛል። የሰፈር ጓደኞቹ፣ ቤተሰቦቹ፣ የአሊሬዛ ቤተሰብ ሁሉም በጣም ተጨንቀዋል። ከባድ ጭንቀት ላይ ነው ያሉት። ኦ ስጠብቀው የነበረው ስልክ ስጠብቅ ነበር አሊሪዛ። ምንድን ያረከው? ምንድን የፈጸምከው? ወንድ ከሆንክ ፊት ለፊት ውጣ፣ ፊት ለፊት ውጣና እንደፈለግ ከኔ ጋር ተጋጠም።
አንተ ፈሪ ፈሪ ነህ። ይኸውልህ ለሰራው
ስራ ሁሉ አስከፍላለሁ። ለእያንዳንዱ ነገር ላደረግክብኝ ሁሉ አስከፍልሃለሁ። አንተ ተራ የታክሲ ሹፌር፣ ፈጣሪን አመስግን። አንተም ሟች ነበርክ።
በቀጣዩ ግን አንተና የቀሩት ቤተሰቦችን
ሁላችሁንም አጠፋችኋለሁ። አንተን ከመግደል በፊት ግን ሀሊዴን ገላታለሁ። ሀሊዴ ጫፏን ብትነቃ ይሁን አንላቀቅም።
ቡራክ፣ ችግር ከኔ ጋር ነው፣ ከኔ ጋር ጨርስ።
እኔን ውሰደኝና ሀሊዴን ልቀቃት፣ ሀሊዴን ልቀቃት። እኔን ውሰደኝ። እኔን ነው የምትፈልገኝ? በቃ ልቀቃት እሷን። አሊሪዛ ተረጋጋ፣ ተረጋጋ። ለመሞት እንደዚህ አትቸኩል። የአንተም ጊዜ ይመጣል። ሀሊዴ ግን ለሰራችው ስራ መቀጣት አለባት። ያንን ቅጣቷን ትቀበላለች። ይኸውልህ ቡራክ፣ ጫፏን ብትነካ አንላቀቅም። እገልሃለሁ። ስጋዬን ቆራርጬ ነው የምገልህ። ቻው ቻው አሊሪዛ፣ ትናፍቀኛለህ። አባዬ አባዬ ነቃ። ፈጣሪ ይመስገን አባዬ ነቃ።
ሀሊዴ ሀሊዴ።
አባዬ ምንድን ነው የምትለው? እባክህን ራስን አታርክም።
ሀሊዴ ሀሊዴ የአንተ ስራ ነች። ጨርሳት።
አባዬ ምንድን ነው የምትለው? ሀሊዴ ማለት እኮ ብቸኛ መጠባበቂያችን ዋስትናችንን። እሷ ምንም ልናረጋት አንችልም።
አሽመትን ለእኔ ተው፣ እኔ ራሴ ጉበቱን አውጥቼ እገለዋለሁ። እሱን ለእኔ ተው። ሀሊዴን ግደላት፣ ጨርሳት።
አባዬ እንዴት አድርጌ ታውቃለህ አባዬ እኔ ሀሊዴን
አለቃ ቡራክ፣ አለቃ መሆን አትፈልግም? የሁሉም መሪ መሆን አትፈልግም? አለቃ መሆን አትፈልግም? ሀሊዴን ግደላት። ወንበሩን ትቆጣጠራለህ፣ አለቃ ትሆናለህ። ሀሊዴን ብቻ ግደል። አለበለዚያ ግን ስትመኘው ስትፈልገው የኖርከውን መቼም አታገኝም። ሀሊዴን ግደላት፣ ጨርሳት። አለቃ መሆን አትፈልግም? ሀሊዴን ግደላት። ወንበሩን ትቆጣጠራለህ፣ አለቃ ትሆናለህ። ረፍኪ ቡራክ ካልቻለ አንተ ግደላት። ሂድ፣ አብረው ሂድ።
ወንድም ምንድን ነው የሆንከው? አባዬ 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 የማልችለውን ነገር ጠየቀኝ። ልቤን አደማው። ቆይ ፊኮ እንዴት ነው የማደርገው? እንዴት አድርጌ ነው ሀሊዴ የምገላት? ቆይ እንዴት ነው እጄስ የሚታዘዘው? እንዴት ነው ቃታው የምስበው? እንዴት አድርጌ ነው ሀሊዴ ስትሞት ዝም ብዬ የማየው? ቆይ ፊኮ ምንድን ነው ማደርገው? እሺ ምንድን ነው ማደርገው? እንዴት ነው መሆነው? ቆይ ምንድን ነው ማደርገው? አይዞሽ አይዞሽ እህቴ ምንም አይሆንም። ፏቲ ልጃችን ምንም አይሆንም። እንዲህ በቀላሉ እጁን አይሰጥም። ደህና ይሆናል፣ ደህና ይሆናል። እናቴ አይዞሽ፣ ፏቲ ደህና ይሆናል። ምንም አታስቢ።
ፍሬት ወንድሜ፣ ዶክተሮቹ ምን አሉ? ስለ ፏቲ ምን አዲስ ነገር አለ? ወንድሜ ወንድሜ፣ የወንድማችንን ነፍሱን ፈጣሪ ይማር። ፏቲ ሞቷል። ፏቲ ወንድሜ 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 ፏቲ ወንድሜ። ምንድን ነው ያልከው ፍሬት? ምንድን ነው ያልከው? ልጄ ፏቲ ሞቷል ነው የምትለኝ? ልጄ አልሞተም፣ ልጄ አልሞተም፣ ልቀቁኝ። ልጄ ፏቲ አልሞተም። ልጄን ልጄ ልጄ ፏቲ ልጄ ፏቲ ልጄ ልጄ ልጄን። የፏቲ የሞት ዜና የሁሉንም ቅስም ይሰብራል፣ አንገታቸውን ያስደፋል። አንድ እናቱ ግን አንጀቷን አስራ ልቧ ክፉኛ ተሰብሮ ያለማቋረጥ ታለቅሳለች፣ ታነባለች። ዳሪያ እኔ ልናወራሽ እንፈልጋለን። አባዬ ለጭቅጭቅ ከሆነ እኔ አልመጣም፣ በቃኝ። እኔ ዳሪያ ነይ ብዬሻለሁ፣ ነይ ልናወራሽ እንፈልጋለን። ዳሪያ በቃ እኔና እናትሽ ብዙ አሰብና ቡራክ ያቀረበልን መደራደሪያ ለመቀበል ወስነናል። እውነትን ነው አባዬ? በእውነት ደስ ይላል። እውነትን ነው? አዎ ልጄ፣ መሆን ያለበት ይህ ከሆነ እናደርጋለን። በቃ አማራጭ የለንም። ምታት የተሳሳተ ውሳኔን እየወሰንክ ያለው የማይሆን ነገር ነው። ስለዚህ ዳሪያ ከዚህ በኋላ ምንም ችግር የለውም። ይህንን ዜና ቡራክ ጋር ደውለሽ አሳውቂ። ዳሪያ በዜናው በጣም እየተደሰተች ቤተሰቦቿ ቡራክ ለነሱ ባስቀመጠላቸው መደራደሪያ እንደተስማሙ ምንም ጊዜ ሳታባክን ደውላ ለቡራክ ታሳውቀዋለች። የፏቲን ሞት ያልሰማው አሊሬዛ ወንድሜ ጓደኛዬ እንዴት ሆነ እያለ ወደ ሆስፒታል ይመጣል። ሁሉም አዝነዋል፣ አንገታቸውን ደፍተዋል። ሐሰን ምንድነው እሱ? እባክህ እኔ የፈራሁትን ነው እንዳትለኝ። አሊሬዛ በጣም እናዝናለን። ፏቲ ሞቷል። አባዬ ነክቷል። እና የአባት መንቃት ነው እንደዚህ የሚያሳዝንህ ወይስ እኔ እንድትገድል አዞሃል? ሀሊዴ እባክሽን አዳምጪ። አሁን ያለሽ አንድና አንድ ምርጫ ብቻ ነው። አንድና አንድ። ይኸውልሽ ሀሊዴ፣ በሕይወት መኖር መቆየት ከፈለግሽ እኔ ምልሽን እሺ በይ። በቃ ሀሊዴ እሺ በይኝ። አብረን እንኑር። በቃ እኔና አንቺ እስከ መጨረሻው አብረን እንኑር። ምንድን ነው ያልከው ቡራክ? ምንድን ነው ያልከው? ሀሊዴ የሚያስቅ ነገር አይደለም። ያስቃል እንጂ ቡራክ። እኔ አንተን አግብቼ ከአንተ ጋር ከምኖር ብሞት ይሻለኛል። ሞቴን እመርጣለሁ። በጣም ጥሩ ሀሊዴ፣ ሞትሽን ትመርጫለሻ? በሚገባ የምትፈልጊውን ሰጣሻለሁ። ነይ ውጪ፣ ወደ ሞትሽ ልውሰድሽ። ነይ ውጪ። ቡራክ፣ ፒኮ፣ ሪቭኪ ሆኖ ሀሊዴን ቡራክ ወደሚገልበት ቦታ እያመሩ ነው። ጋሊብ እንኳን ደህና መጣ። ምታት በእውነት ስላየው በጣም ደስ ብሎኛል። ቡራክ ደውሎልኝ በእሱ ሀሳብ እንደተስማማ ሲነግረኝ በእውነት በጣም ነው ደስ ያለኝ። እንግዲህ ጋሊፍ አማራጭ የለኝም። እውነት ግን ጋሊፍ ሳትዋሸኝ ንገረኝ፣ ይሄ እናንተ ሀሳብ የሽማግሌውም ነው? ምታት ምንም አትጠራጠር፣ እኔ በሽማግሌው ሀሳብ ነው የማመራው። ቡራክና አባቱም የያዙት ይህንን ሀሳብ ነው። ምታት ምንም ስጋት አይፍጠርብህ፣ ትክክለኛ የማትቆጭበትን ውሳኔ ወስናል። ስለዚህ ደስ ሊል ይገባል። አዎ ትክክለኛ ውሳኔ ወሰንኩ ይመስለኛል። በሚገባ ደህናውን ጋሊፍ በሏቸው። ውዴ ይሄው ቃሌን አክብሬያለሁ። አሁን ወደ ወንበሩ እየተጠጋን ነው። ጋሊፕና ሸምሱን ከመንገዳችን አስወግደናል። አሁን የቀሩን ሐሽመትና ፏቲ ናቸው። እነሱ ደግሞ እርስ በርስ ሲጨረሱ እኛ ወንበሩ ላይ እንቀመጣለን። ድርጅቱን የእኛ እናደርገዋለን። ሽማግሌውም ቢሆን የእኛ ጉዳይ አይደለም። ወንድሜ ምን ልታደርግ ነው? ፍሬት መሆን ያለበት ነገር ሁሉ ይሆናል። ወንድሜ ይህ ነገር ግን ትክክል ይመስላል? ፍሬት በሚገባ ትክክለኛ ነገሩን እያደረግኩ ነው። ሀሊዴን ለማዳን ማድረግ ያለብኝ ሁሉ አደርጋለሁ። ውዴ ፏቲ ምትሃት መልእክት ልኮልሃል፣ ማየት ይኖርብሃል።
ምትሃት ጋሊብን ገደለው።
ቡራክ፣ ፊኮ፣ ሪፍኪ ሆኖ ሀሊዴን ለመግደል ረጅም መንገድ ከተጓዙ በኋላ በመጨረሻም መንገድ ላይ መኪናቸውን ያቆማሉ። እሺ እዚህ ነው ማለት ነው የምትገለኝ? በጣም ጥሩ። እና ቡራክ ምን እየጠበክ ነው? አድርገው፣ ግደለኝ እንጂ ምን እየጠበክ ነው? ሀሊዴ ይህን ቦታ ስትመለከቺ ምን ትዝ ይልሻል? ምን ትዝ ይልሻል? ይሄ ቦታ ቤተሰቦቼን ያሳጣችሁብኝ ቦታ ነው አይደል? አዎ፣ ይሄ ቦታ እናንተ ቤተሰቦቼን ያሳጣችሁብኝ ቦታ ነው። ስለዚህ ያን የጀመራችሁትን አሁን ልጨርስ ነው ማለት ነው። ሀሊዴ ያንም ይሁን አሁንም ቢሆን የኔ ምርጫ አይደለም። ያኔ ቤተሰቦች ሲሞቱ የኔ ፍላጎት አይደለም። እኔ ፈልጌ የሆንኩት ነገር ምንም የለም። ምንድን ነው የሰራሁት? ወንድሜ ደህና ነህ? ቡራክ ምንድን ነው የሰራ ነው? ምንድን ነው ያደረግነው? ሀሊዴ እውነቴን ነው ምልሽ፣ በአንቺ ላይ የተፈጠረውን ምንም ነገር እኔ ፈልጌ የሆነው ነገር የለም። ቡራክ ዝም በል ዝም በል። ቤተሰቦቼ አስቀድሞ እንደሚሞቱ ታውቅ ነበር። ያንን ነገር አስቀድመ መንገር ትችል ነበር። አንተም ብትሆን ከገዳዮቹ አትሻልም። ሰላም ዶክተር። ሰላም፣ እንዴት ናችሁ? ሽማግሌው መልእክት ልኮልሃል። ሀሊዴ ምንም ነገር ሳትሆን በሰላም ወደ ቤቷ እንድገባ። ምን? ሽማግሌው? ሰምተኸኛል። ሀሊዴ ምንም ሳትሆን ወደ ቤት እንድገባ። ቡራክ ሀሊዴን አንድ ነገር ካረጋት ምላሹን የሚሰጠው ሽማግሌው ነው። ግን እኮ ቡራክ ሄዷል፣ ቡራክ ሄዷል። አስቁሞ፣ ደውልና አስቁሞ። አሽመት ሽማግሌው ጋር ሄዷል ማለት ነው። አሽመት ሽማግሌው ጋር ሄዶ ነገረው። ፏቲ ውዴ፣ ምንድነው የተፈጠረው? ምንድነው የተፈጠረው? ደዊ ቡራካ ደዊ። ምንድነው ነገሩ አሽመት? ቡራካ በፍጥነት ደዊ። እሽ፣ አይሰራም፣ አይሰራም የቡራክ ስልክ። ሪፍኪ ጋር ደዊ። የእሱም ስልክ አይሰራም። ኔትወርክ የሌለበት ቦታ ናቸው መሰለኝ። ቡራክ በቃ የምታደርግ ከሆነ አድርግ። በቃ ግደለኝ። አደርገዋለሁ፣ አደርገዋለሁ። አይሆንም፣ አይሆንም። ሪፍኪ እዚህ ውስጥ አትግባ፣ በማያገባ አትግባ። ትእዛዝ ሰጥቶኛል አባትህ። አንተ ካልቻልከው እኔ እንዳደርገው። ሪፍኪ ቡራክ የምልህን ነገር ብትሰማ ይሻልሃል። ከእሱ ትእዛዝ አትውጣ። አዎ ሽጉጡን ዝቅ አድርገው። ቡራክ ቆይ ምን ልታደርገኝ ነው? ካልገደልከኝ ቆይ ምን ልታደርግ ነው? አልዴ በዚህ ምርጫሽ ከሞት በላይ እንድትቀጭ ነው ማድረግሽ። የምታፈቅሪውን የምትወጂውን ሰው ነጥቅሻለሁ። ማን ነው ቡራክ? ማንን ነው? ምን ልታደርግ ነው? ያው መጣልሽ ያንቺ ፍቅረኛ። ያው አሊ ሪዛ። እንግዲህ ሀሊዴ ይሄ የማይረባ የታክሲን ሹፌር እኔን ውሰደኝና ሀሊዴን ልቀቃት እያለ ደጋግሞ ጠየቀኝ፣ ለመነኝ። ስለዚህ እኔም በሀሳቡ ተስማማው ማለት ነው። ቡራክ እባክህን፣ እባክህን እንደዚህ አታደርግ። ቡራክ እባክህን ይህንን በፍጹም እንዳታደርገው። አደርገዋለሁ ሀሊዴ፣ በደንብ አድርጌ ነው ማደርገው። አዎ እገለዋለሁ፣ እገለዋለሁ። በይ በይ፣ አሁን ሂጂ፣ ወደ ቤትሽ ሂጂ ሀሊዴ። ወንድሜ እባክህን ይሄ ነገር እኮ ልክ አይደለም። ሀሊዴ ወደ ቤት እንድትሄድ በሰላም ወደ ቤቷ እንድትገባ ማድረግ ያለብን ሁሉ ነገር እናደርጋለን። ሀሊዴ ወደ ቤቷ ለማምራት መንገድ ስትጀምር አሊሪዛ ደግሞ ለሀሊዴ ብሎ ራሱን መስዋዕት አድርጎ ለቡራክ ራሱን ይሰጣል፣ ወደ ሞት ያመራል። ሀሊዴ ወደ ቤት፣ ቡራክ ወደ ሞት መንገድ። አሊሪዛ አይሆንም፣ አይሆንም። ለምንድን ነው ይህን የምታደርገው? በፍጹም እንደዚህ አታርግ። ለምን አሊሪዛ ለምን? ሀሊዴ ውዴ፣ በአንድ ወቅት የፍቅር ስሜቶች በቃላት አይገለጹም ብለሽኛል። አዎ ያ ነው በቃ። እኔ ለአንቺ ብዬ ምንም ባረግ ለፍቅር ብዬ ነው ስሜቱ፣ ያ ደግሞ አይገለጽም። በክፍልሽ መስኮት በኩል የሚገባውን ንፋስ ስትመለከቺ እኔን አስታውሽኝ። ተኝተሽ በህልሞችሽ መሃል እኔ ነኝ። ሀሊዴ ሁሌም ከጎንሽ እንዳሉ አስቢ። ሀሊዴ መሄድ ይኖርብናል። ሀሊዴ መሄድ ይኖርብናል። አይሆንም አሊሪዛ፣ በፍጹም አይሆንም፣ አይሆንም። አሊሪዛ፣ ቡራክ እባክህን፣ ቡራክ እባክህን፣ ቡራክ። ፍሪትና ሳብሪ ሀሊዴን መኪና ውስጥ አስገብቶ ወደ ቤት ይዞ መሄድ ሲጀምሩ ቡራክ፣ ፊኮ፣ ሪፍኪ ሆኖ ደግሞ አሊሪዛን መኪናቸው ውስጥ አስገብቶ አሊሪዛን ለመግደል ወዳዘጋጁበት ቦታ መሄድ ይጀምራሉ።
ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 43 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ሳጥን ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አሊሪዛ ይሞታል? ምታትስ ምን አይነት እቅድ ነው ያዘው? እነዚህና ሌሎችን ሁሉንም በቀጣይ ክፍሎች አንድ ላይ እንመለከተዋለን። ለዚህ ቻናል ግን አዲስ ሆናችሁ ይህ ተወዳጅ ተናፋቂ ድራማ በየቀኑ ወደ እናንተ ጋር እንዲደርስ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁን ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብለው ቀደም ብለው ወደ እናንተ ይደርሳሉ። እነዚህን የሚመስሉና ከነዚህ የተሻሉ ቆንጆ ቆንጆ ስራዎች እንድሰራ ደግሞ VPN በማብራት እንድትመለከቱ እያልኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።